የሩታ ቤተሰቦቿ ጠቅላላ ከትንሽ እስከ ትልቅ የእህቶቿ ልጆችም ጭምር ሩትዬ እባክሽ እያሉ በርካታ መልእክቶችን አስተላልፈዋል። ቤተሰቦቼ ሰላም ጤና ይስጥልኝ። የተከበራችሁ የእኔ ቤተሰቦች ሁላችሁም ሰላማችሁ ይብዛልኝ እያልኩኝ ዛሬ የሚገራርም የሚገራርም ነገር እነግራችኋለሁ። ቤተሰብ የሩታ እህቶች እንዲሁም እናቷ፣ አባቷ የእህቷ ልጅ የልደት ፕሮግራም በሚላት ቤት ተዘጋጅቶ በጣም በርካታ መልእክቶች ሲያስተላልፉና ምኞታቸውንም ሲገልጹ ነበር ማለት ነው። በጣም የገረመኝ ነገር ቢኖር ምን እንደሆነ ታውቃላችሁ? እነኚህ በጣም ትልልቅ ቤተሰቦች ናቸውና ያሏት እህቶቿ ምናምን ትልልቅ ናቸውና የመጨረሻ እህታችን እባክሽ እያሉ መልእክታቸው ሲናገሩ በጣም ነው እየታዘብኩም እያዘንኩም ነበረ ያሳለፍኩት ማለት ነው። እናቷ በተለይ መግቢያ ላይ በተለይ እሳቸውን አስቀድሜ አይታችሁታል። እንዲሁም አባቷም አሉ አይታችኋል ማለት ነው። ድምጻቸውን በትንሹ ነው ያስገባሁትኝ። በጣም ብዙ ነገር ነው ያሉት እና ደስ የሚል family ነው ያለው። በነገራችን ላይ እህቶቿ ከብዙ በጥቂቶቹ የሚመሳሰሉ ናቸው። የሚገርመው ነገር ትልልቆቹ የመጀመሪያ ትልቅ እህቷ እንዲሁም ከዛ ቀጥላ እና በአሁን ሰዓት እንግዲህ ሲናገሩ ያሉት የእህቷም እህቶቿ ትንንሾች የእህቷ ልጆች ለእሷ መልእክት ሲያስተላልፉላት ነበር ማለት ነው። ቤተሰቦች መልእክታቸው ደግሞ ምንድን ነው ካላችሁ እንግዲህ ሩትዬ ናፍቀሽናል፣ ናፍቀሽናል፣ በጣም ናፍቀሽናል፣ ወደ ቤታችን እንድትመለሽ እንዲሁም ደግሞ በዚህ በተከበረ ቤተሰብ ተመልሰሽ እንድትቀላቀይ እያሉ ሲሏት ነበረ። እንዲሁም ደግሞ በተለይ እኔ ለትንሿ እህቴ ለሩትዬ መልእክት አለኝ ብላ ሌላኛዋ እህቷ ይመስለኛል የሜላት ታላቅ ትመስለኛለች። እሷን አላቅም። እህቶቿ በጣም ትልልቅ እህቶች ናቸው ያሏት። በጣም ደስ የሚል ነው እውነት። እና ለእሷ ያለኝ መልእክት እንግዲህ ሩትዬ ባለሽበት ሰላምሽ ይብዛልኝ፣ እንወድሻለን። ነገር ግን ደግሞ በቤተሰቦቻችን ጋር እንድትመለሽ እባክሽ እባክሽ ሲሏት ሁሏም ሲለምኗት ነበር ማለት ነው። እና ይህንን ቪዲዮ ግን ሩታ አይታው የሆነው ያላየችው የሆነ የሚለውን አላቅም። እንግዲህ ሩትዬ ደግሞ ሌላ ህይወት ጀምራለች። ሩታ እንግዲህ እርጉዝ ሆናለች፣ አይተናል። እርጉዝ ሆነች ብሎናል። እንግዲህ የታመመችበት ምክንያት እንደዛ ነው ብሎ ዛሬ ቪዲዮ ለቀዋል፣ አይታችኋል። እና እናቷ ደግሞ ምን አሉ መሰላችሁ? መርቀዋታል። በነገራችን ላይ እኮ በፊት ጊዜ ነው እንጂ የሩታ እናት በባለፈው ራሱ ሲመርቋት ነበረ። በነገራችን ላይ ማለት ነው። እና ልጆቼን እወዳቸዋለሁ፣ እወዳቸዋለሁ፣ ልጆቼን እወዳቸዋለሁ፣ በጣም ሁላቸውንም እወዳቸዋለሁ እያሉ ነበር። እና ሩታ እንድትመጣ እንዲያገኟት ወደ ቤት እንድትመለስ ይመኛሉ ማለት ነው። እና እንግዲህ ሩታ የምትኖረው ታውቃላችሁ ከአብርሽ ጋር ነው የምትኖረው፣ ግን ለብቻዋ ቤት ተከራይታ እንደሆነ ነግሬያችኋለሁ። እሷም ተናግራለች ቪዲዮ ላይ ማለት ነው። እና ትልልቅ እህቶቿም እንደዛው ብለዋል ማለት ነው። በጣም ነው የሚወዷት። ያው የመጨረሻ ልጅ ሲሆን ታውቃላችሁ ቅብጥ ብሎ ነው የሚያድገው። እንዲሁም ደግሞ ደስ ብሏቸው ነው የሚያድጉት፣ እንደፈለጋቸው ነው የሚሆኑትኝ እና በዛ ላይ ደግሞ ሰው ሁሉ ይወዳቸዋል ማለት ነው። እና ሁላቸውም ያው እንደናፈቋት ሲናገሩ ነበረ። የእህቷ ልጆች እንግዲህ ብዙ ናቸው፣ ከዚህ በላይ እንድንበዛ እያሉ በቃ በጸሎትም አምላካቸውን እያመሰግኑ ነበረ። አባቷም ሲመርቋቸው ነበር። እውነት በጣም ደስ ይላሉ፣ ብዙ ናቸው በዛ ላይ። ስለዚህ ይህን ፕሮግራም እንግዲህ ያላያችሁ ካላችሁ በሚላት ቲዩብ ላይ ታገኙታላችሁ ማለት ነው። በጣም ደስ ይላሉና ይህንን ቪዲዮ ስታይ ይህንን ሩታም ይሰማት ይሆናል ብዬ አስባለሁኝ። እውነት እኔ በጣም እሷም የኔ ናፍቀዋት ይሆናል። ግን እንደዚህ ከምትፈልጓት የምትፈላለጉ ከሆነ ነገሮቹን አስተካክላችሁ ለምን ልጆቹ መስመር አይዙም ነው የኔ ጥያቄ። ባለፈውም ሚላት እንደዚህ የሆነ ቦታ ላይ interview ስትደረግ ማለት ነው እህቴ ናፍቀሽኛል እያለቻት ነበር። ስለዚህ ከናፈቀሻቸው ከተነፋፈቃችሁ፣ ስለዚህ ክፍተታችሁን አስተካክላችሁ ለምን ሰላም አይወርድም ነው እና ወደ ደስ ወደሚለው መስመር ብትሄዱ ደስ ይለናል። እርግጠኛ ነኝ እና ብሩሽም ይህንን ነገር የሚጠሉት ነገር ያለ አይመስለኝም። ስለዚህ ታረቁ፣ እንዲታረቁ እንላለን። ለማንኛውም ጥሪ ቀርቦልሻል ሩትዬ፣ ነይ ተብለሻል፣ ናፍቀሽናል እያሉሽ ነው። ባለሽበት ደግሞ ሰላምሽ ብዛ ብለውሻል ብለውሻል ትላላችሁ ቤተሰብ። ለማንኛውም ይህን ቪዲዮ ስላየሁት በጣም ደስ ስላለኝ ነው የመጣሁት ማለት ነው። በያላችሁበት ሰላማችሁ ይብዛልኝ። ከወደዳችሁ share like ማድረጋችሁ share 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 like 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 አድርጉ። ለሩታ አድርሱልኝ። ቤተሰብ እየፈለገች ነው በሉልኝ። በቃ ይቅርታቸውን አንስተዋል እርግጠኛ ነኝ። ስለዚህ ሩታ መደወል ብቻ ነው የሚጠበቅባት ማለት ነው አይደል? እስኪ ምን ትላላችሁ ስለ family ዋ? ሩታ ብትታረቅ ምን ይፈጠራል? እንዳትሄድ ይከለክሏታል ወይስ ምንድን ነው? ከአብርሽ ጋር እንዳትሆን ይከለክሏታል? ብዙ ነገር አለ። ትንሽዬ ልጅ ነሽ እያሉ ስለሚሏት ማለት ነው። እና ይሏታል አይሏትም? እስኪ እናንተ መልሱ።